ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ እጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች፣ ለዚህ ሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ወደ ያዝኩት ወደ መጀመሪያው መረጃ ሲሻገር ጀግናው አየር ኃይላችን መቀሌ ከተማ ላይ የተሳካ ጥቃት በማድረግ ጠላት ላይ ከፍተኛ ኪሳራ ደረሰ። የኢትዮጵያ አየር ኃይል በመቀሌ ከተማ ላይ የተሳካ ጥቃት ማድረጉ ነው የተሰማው። ጀግናው አየር ኃይላችን ከቅርብ ጊዜ ወዲህ በመቀሌ ሰማይ ላይ እየተመላለሰ አስደናቂ የሚባሉ ጥቃቶችን በማድረግ በጠላት ኃይል ላይ ከፍተኛ ኪሳራና ውድመት ሲያደርስ ቆይቷል። በትላንትናው ዕለትም አየር ኃይላችን በወሰደው የማጥቃት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱ ነው የተሰማው። ለሰዓቱ ወደ ያዝኩት ወደ ሌላኛው መረጃ ሲሻገር ክቡራን አድማጮች፣ አሁንም ማስደምጣችሁ መረጃ እጅግ አሳዛኝ የሆነ መረጃ ነው። አሸባሪው ትህነግ በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ አምቦሃ ቀበሌ ላይ የጅምላ ግድያ መፈጸሙ ተገለጸ። እስካሁን ባለው መረጃ 70 የሚደርሱ ንጹሃን ከ5 ዓመት ህፃን ጀምሮ አዛውንቶችና የአእምሮ ታማሚ ሳይቀር የጅምላ ግድያ ሰለባ ሆነዋል። የጅምላ ግድያው የተፈጸመው ህዳር 24 ሲሆን ጉዳት የደረሰባቸው ተጎጂዎች አሁንም እየሞቱ መሆኑና ወደ ቀብር ሲሄዱ ዋልታ በቦታ ሆኖ ተመልክቷል። በአንድ መቃብር ላይ ብቻ እስከ 51 የሚደርሱ የጅምላ ግድያ ሰለባዎች እንደተቀበሩ የቀበሌዋ ነዋሪ የዓይን እማኞች ተናግረዋል። ምክንያቱ ደግሞ ወደ ሕክምና ለመውሰድ አካባቢው በሽብርተኛው ቡድን ከበባ ውስጥ መሆኑ ነው። የሟቾች ቁጥር እስከ 100 ሊደርስ እንደሚችል የጉዳቱ ሰለባ ቤተሰቦች ለዋልታ ተናግረዋል። የጅምላ ግድያውን የፈጸመው የሽብርተኛ ቡድን ተረፈ ጁንታ በመሃል ሜዳና ማጀቴ አካባቢ ድባቅ ተመትቶ በሰሜን ሸዋ አንጾኪያ ገምዛ ወረዳ አምቦሃ ባለ ጫካ ለማለፍ ሲሞክር የአካባቢው ሚሊሻ አላሳልፍ ብሎ ስለገታውና ሙትና ቁስለኛ በማድረጉ ከመደምሰስ የተረፈው የሽብር ቡድኑ ቅሬት በአምቦሃ ቀበሌ ንጹሃን ላይ የበቀል በትሩን አሳርፏል። አሸባሪው የትህነግ ወራሪ ኃይል በማይካድራ፣ በጭና ተክለ ሃይማኖት፣ በአጋምሳ፣ በጋሊኮማና ሌሎችም የፈጸመውን የጅምላ ግድያ በአንጾኪያ ገምዛ ወረዳ አምቦሃ ቀበሌ ላይ በመፈጸም ለሰው ልጅ ሁሉ ጠላትነቱን አስመስክሯል። አሸባሪው የትህነግ ወራሪ ኃይል በሰሜን ሸዋ ዞን መሃል ሜዳ ከተማ ውስጥም ከፍተኛ ውድመት ፈጽሞ ነው የሄደው። ቡድኑ በመንግስት፣ በግል ድርጅቶችና የግለሰብ ሀብትና ንብረት ላይ ታሪክ ይቅር የማይለውን ግፍና ውድመት ነው ያደረሰው። አሸባሪው ትህነግ ያደረሰው ውድመት በዝርዝር የሚጠናና የገንዘብ መጠኑን የሚያሳውቅ ቡድን ተደራጅቶ ወደ ስራ መግባቱን ከስፍራው ያገኘነው መረጃ ያመለክታል። አሸባሪው ህወሓት በመሰረተ ልማቶች ላይ ውድመት በመፈጸም ተወዳዳሪ የሌለው የሽብር ወንጀል እየፈጸመ መሆኑን በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። የተባበሩት መንግስታትም ጭምር ለህወሓት የወገን አቋም በመያዝ የሽብር ቡድኑን ጥፋት ሁሉ ወደ መንግስት በመለጠፍ ላይ ሲሆን ቡድኑም የለየለት የሰብአዊነትና የአገር ጠል መሆኑን ማስመስከሩን ቀጥሏል። አሸባሪው ህወሓት ገብቶ በወጣባቸው ሁሉ የጅምላ ግድያ፣ የንብረት ውድመትና ዝርፊያ እየፈጸመ ነው። አምባሳደር ታዬ ቡድኑ ሁለት አየር ማረፊያዎች ላይ ብቻ የፈጸመውን ውድመት በማንሳት ዓለም የህወሓትን ማንነት እንዲረዳ የትዊተር መልእክትን አሰራጭተዋል። በመልእክታቸውም ቡድኑ ባለፈው ዓመት የአክሱም አየር ማረፊያ መንደርደሪያ አስፓልትን በዶዘር በማፍረስ ጭምር ያደረሰውን ውድመት አስታውሰው በወቅቱ ሰዎች እብደት ነው ሲሉት እንደነበረ ጠቅሰዋል። ከሰሞኑ ደግሞ ከላስታ ላሊበላ ከመውጣቱ በፊት በላሊበላ አየር ማረፊያ ላይ ታሪክ ይቅር የማይለውንና ተወዳዳሪ የማይገኝለትን ውድመት ማድረሱን ለዓለም አሳውቀዋል። በዚህ ሁሉ ውስጥ ግን ለሽብር ቡድኑ ደጋፊ ሆነው የሚንቀሳቀሱ ሀገራት፣ ዓለም አቀፍ ተቋማትና መገናኛ ብዙሃን አሸባሪው ህወሓት የሚፈጽመውን ውድመት ባላየ ሲያልፉና ቡድኑ ላይ እርምጃ ሲወሰድ የለመዱትን የተኩስ አቁምና የድርድር ጥያቄ ሲያጎርፉ ተደጋግሞ እየተስተዋለ ነው። ለሰዓቱ ወዲያስኩት ወደ ሌላኛው መረጃ ሲሻገር የምዕራባውያኑ መገናኛ ብዙሃን ከዓለም የሚደብቁትን እውነታ በመግለጥ የሚታወቁት የብሬክስሩ ኒውስ ወይም ቢቲ ኒውስ ጋዜጠኞች ወደ አዲስ አበባ በመምጣት የከተማዋን ሰላማዊነት ለዓለም በማሳየት ላይ ናቸው። ጋዜጠኛ ዩጂን ፒሪየር እና ሪያና ካሌክ አዲስ አበባ መግባታቸውንና በሚቀጥሉት ቀናት ስለ አፍሪካ ቀንድ እውነተኛ ዘገባዎችን ለዓለም እንደሚያደርሱ ተናግረዋል። አንድነት ፓርክንና የወዳጅነት አደባባይን ጨምሮ ከተማዋን ተዘዋውሮ የተመለከተው ጋዜጠኛ ዩጂን ስለ አዲስ አበባ ሊዘግብ የሚችለው ሰላማዊና በፈጣን እንቅስቃሴ ውስጥ መሆኗን ብቻ ነው ብሏል። አያይዞም የወዳጅነት አደባባይ ሰርጎችንና ሌሎች ጎብኚዎችን እያስተናገደ ስራ ብዙ መሆኑን በምስል አስደግፎ አቅርቧል። ራኒያ ካሌክ በበኩሏ አዲስ አበባን ተዘዋውረን አይተናል። የውጭ መገናኛ ብዙሃን እንደሚያናፍሱት በህወሓት እጅ ለመውደቅ የተዘጋጀች አሊያም የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት እንደሚያስጠነቅቀው የተረበሸች ወይም የምታስፈራ ከተማ አይደለችም ብላለች። ቢቲ ኒውስ በወቅታዊ የኢትዮጵያ ሁኔታ ላይ እውነትን ለዓለም የገለጡ በርካታ ጥንቅሮችን በማዘጋጀት አሰራጭቷል። የምዕራቡን ዓለም ሴራ የሚያጋልጡ ዘገባዎችን በመስራት ነጻ ድምጽ መሆኑ የሚነገርለት ይህ ሚዲያ ቀጥታ ወደ ኢትዮጵያ መምጣቱ የሀገሪቱን ትክክለኛ ገጽታ ለዓለም ለማሳየት የራሱ አስተዋጽኦ እንደሚኖረው ይጠበቃል። ለሰዓቱ ወደያዝኩት ወደ ሌላኛው መረጃ ሲሻገር የበቃ ንቅናቄ ሰልፍ በዋሽንግተን ዲሲ ዋይት ሃውስ ፊት ለፊት ተካሄደ። የበቃ ንቅናቄ አካል የሆነው አሜሪካና ሌሎች ምዕራባውያን በኢትዮጵያ ላይ የሚያደርጉትን ያልተገባ ጫናና ጣልቃ ገብነትን የሚቃወም ሰላማዊ ሰልፍ ማምሻውን በዋሽንግተን ዲሲ ዋይት ሃውስ ፊት ለፊት ተካሂዷል። በሰልፉ ላይ በዋሽንግተን ዲሲ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች መሳተፋቸውን ኢዜአ ከሰላምና አንድነት ለኢትዮጵያ ማህበር ከዋሽንግተን ዲሲ ግብረ ኃይል ያገኘው መረጃ ያመለክታል። አሜሪካ በኢትዮጵያ ላይ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ እስክታስተካክል ድረስ ሰልፉ በቋሚነት በየሳምንቱ እሁድ ዕለት በዋሽንግተን ዲሲ ከተማ መካሄዱን እንደሚቀጥል ተገልጿል። የበቃ ንቅናቄ አካል የሆኑ ሰላማዊ ሰልፎች እስካሁን በሰሜን አሜሪካ፣ አውሮፓ፣ እስያና አፍሪካ አህጉራት በሚገኙ በርካታ ከተማዎች ተካሂዷል። የበቃ ንቅናቄ ታህሳስ 3 2014 ዓ.ም በአውስትራሊያ ሲድኒ ከተማ በሚካሄደው ሰልፍ ንቅናቄ በኦሽኒያ አምስተኛ አህጉር ይደርሳል።
በጣም አመሰግናለሁኝ። እንግዲህ አሁን የምገኘው እዚህ በፓሪስ መሀል ከተማ በሆነው ሻትሌ ሊያል በሚባለው ቦታ ነው። ይሄ ቦታ የፓሪስ ማዕከላዊ ክፍል ነው እና በዚህ ቦታ ላይ እንግዲህ እጅግ በጣም በርካታ ኢትዮጵያኖች ከተለያዩ ከተሞች እንደ ቦርዶ፣ ቱሉስ፣ ናንስ እንዲሁም ደግሞ ከተለያየ ርቀት ካላቸው ከተሞች በመምጣት ሰልፉ ላይ ተሳታፊ ሆነዋል። በተጨማሪም እንግዲህ ከዚህ ሰልፍ ላይ ኢትዮጵያኖች ብቻ አይደሉም፣ በጣም በርካታ ኤርትራኖች ከተለያየ ቦታ በመምጣት ተሳታፊ ሆነዋል። እንደምመለከተው በጣም በርካታ ፈረንሳውያኖችም አሉ። ከዛም በተጨማሪ ደግሞ በጣም ብዙ አፍሪካውያን የየሀገራቸውን ባንዲራ በመያዝ፣ የአፍሪካ ሕብረትን ባንዲራ በመያዝ ሰልፉን ተቀላቅለው ከኢትዮጵያውያን ጋር ድምጻቸውን እያሰሙ የ No More እንቅስቃሴን ደግፈው ድምጻቸውን እና እንዲሁም ደግሞ የምዕራባውያን በተለይ ደግሞ የፈረንሳይ በምስራቅ አፍሪካ ላይ እየተከተለችው ያለውን ፖሊሲ በመቃወም ድምጻቸውን እያሰሙ ነው የሚገኙት።
እንደው ምን ምን መልእክቶች ተላለፉ? ምንስ ተባለ በመድረኩ ላይ? ምናልባት ያነጋገርሻቸው ሰዎች አሉ? ምንድን ነበር አላማችን ብለው ነው የተናገሩት? ያስተላለፏቸው መልእክቶችስ ምንድን ናቸው?
ከኢትዮጵያኖቹ በኩል እንደገለጹልኝ ይሄ አንደኛ ኢትዮጵያዊነታችን አንድነታችንን ለማረጋገጥ ነው ወደዚህ ሰልፍ የመጣ ነው። ከዛ በተጨማሪ ፈረንሳዮችም ሆነ እንዲሁም ደግሞ አሜሪካና ሌሎች ምዕራባውያን ሀገራት በአሁኑ ወቅት ላይ በኢትዮጵያ ላይ እየተከተሉት ያለው የተሳሳተ ፖሊሲ እንዲያስተካክሉ እና እንዲሁም ደግሞ የተለያዩ የፈረንሳይ መገናኛ ብዙኃን እዚህ ሀገር እንግዲህ እነ ፍራንስ 24 እንዲሁም ደግሞ የፈረንሳይ የዜና ወኪል አለ። እንዲሁም ደግሞ ሌሎችም የፈረንሳይ መገናኛ ብዙኃን ኢትዮጵያን በተመለከተ የሚዘግቧቸው ዘገባዎች ሚዛናዊነት የጎደላቸው፣ ሌሎችም ደግሞ የዓለም አቀፍ መገናኛ ብዙኃንም እንዲሁ የሀሰት ዜናዎችን በማውጣት እና ከእውነት የራቁ ነገሮችን ዘገባቸው በማካተት እውነታውን ደግሞ የኢትዮጵያንም ያለውን አጠቃላይ ሁኔታ ሚዛናዊነት በሌለው መልኩ ያሰራጩ ስለሆነ ይሄን ነገራቸውን ለመቃወም ወደ ሰልፉ እንደመጡ ገልጸውልኛል። ከዛ በተጨማሪ ግን በዋነኝነት ኢትዮጵያኖች አሁን ኢትዮጵያ ውስጥ የተፈጠረውን ችግር እኛ ራሳችን መፍታት እንችላለን። ከጦርነቱ ባሻገር ለምሳሌ የተጎዱ ሰዎችን፣ የተፈናቀሉ ሰዎችን እንደገና ደግሞ ከጦርነቱ በኋላ በሚኖረው የልማት ተግባር ላይ ኢትዮጵያኖች ተሳታፊ በመሆን በሚደረገው እንቅስቃሴ ላይ የበኩላቸውን ድርሻ ለማድረግ እንደሚፈልጉ ገልጸውልኛል። ከፈረንሳውያኖች አንጻር ደግሞ ስንመለከት ወደዚህ ሰልፍ የመጡት በዋነኝነት ፈረንሳዊም ቢሆኑ አገራቸው ፈረንሳይ በኢትዮጵያም ሆኑ በአንዳንድ ሀገራት ላይ የምትከተለው የተሳሳተ ፖሊሲ ጥሩ አለመሆኑን በመቃወም በተለይ ደግሞ ኢትዮጵያ ላይ የተፈጠረውን ችግር ሚዛናዊነት በጎደለው ሁኔታ እያየችበት ያለው መንገድ የተሳሳተ መሆኑንና በተለይ ደግሞ ኢትዮጵያ ከጀመረችው ከህዳሴ ግድብ ጋር በተያያዘ ኢትዮጵያ በዋነኝነት ይሄን ነገር የምትጠቀመው ለሀገሯ ልማት መሆኑ እየታወቀ ፈረንሳይ ግን ግብፅን ለመደገፍ በሚመስል ሁኔታ በተለይ በዚህ በ military በኩል ያሳየቻቸው ነገሮች፣ በዲፕሎማሲው በኩል ያሳየቻቸው ነገሮች ሚዛናዊነት የጎደለው ስለሆነ ይሄን በመቃወም ድምጻችንን ለማሰማት ከኢትዮጵያኖች ጎን ተሰልፈናል። ይሄ እንቅስቃሴም እዚህ ጋር መቆም የለበትም። ሌሎችም አፍሪካኖችም ሌሎችም ሀገራት በዚህ በዓለም ላይ ያሉ እንደዚሁ የምዕራባውያንን ተጽዕኖ በመቃወም ድምጻቸውን ሊያሰሙ ይገባል። እኛም ያን ነገር እንደግፋለን የሚል አስተያየት ነው ከፈረንሳዮች በኩል ያገኘሁት። ከኤርትራኖችምና እንዲሁም ደግሞ ከአፍሪካውያኖችም በኩል እንግዲህ የተሰማው ድምጽ ምንድን ነው? ኢትዮጵያኖች ብቻቸውን አይደሉም፣ አብረን ነን። ስለዚህ ብቻችሁን አትሆኑም። እናንተ የኛ የአፍሪካ የነጻነት ምልክት ናችሁ። በእናንተ ነው እኛም ነጻነታችንን ያገኘነው። ስለዚህ ፈረንሳይም ሆነች ሌሎች የምዕራብ ሀገራት እየፈጠሩ ያሉት ተጽዕኖን እንቃወማለን። ስለዚህ አብረን ነን የሚል ድምጽ ነው እያሰሙ ያሉት። አፍሪካም ሆነች ኢትዮጵያም ችግሯን በራሷ መንገድ ነው፣ ራሷ እርስ በርሳችን ነው ችግራችን መፍታት ያለብን እንጂ በውጭ ጣልቃ ገብነት አይደለም የሚል ሀሳብ ነው እያንጸባረቁ የሚገኙት።
መልካም። ባልደረባችን ሃይማኖት ጥሩነህ ከፓሪስ ላይ ለሰጠሽን ሀሳብ በአድማጮቻችን ስም ከልብ እናመሰግናለን። መልካም ጊዜ።
እኔም በጣም አድርጌ አመሰግናለሁ።